የሀገሪቱ ጠቅላይ ሚኒስትር በግንባር እንዳሉ ይታወቃልና ከዚህ ጋር የሚገናኝ አንድ አጠር ያለ ቪዲዮ እሳቸውን ወደ ግንባር መዝመት የሚመለከት ተከታትለን እንመለሳለን። መልካም፣ እንግዲህ የጠቅላይ ሚኒስትሩን ወደ ግንባር መዝመት ተከትሎ እንዲሁም ያደረጉትን ጥሪ ተከትሎ በርካታ ኢትዮጵያኖች ምላሽ እየሰጡ እንደሆነ ይታወቃል። ከዚህ ቀደምም አንስተነዋል። የተለያዩ አርቲስቶች፣ አትሌቶች ስማቸውን ለመጠቃቀስ ያህል አርቲስት ቴዎድሮስ ተሾመ፣ እንዲሁም አቶ ክርስቲያን ታደለ፣ አትሌት ሻለቃ ኃይሌ ገብረስላሴ፣ አትሌት ፈይሳ ሌሊሳ፣ አርቲስት ደመረ ለገሰ፣ በኢትዮጵያ የተለያዩ እንዲሁ ታዋቂ የሆኑና ያልሆኑ ግለሰቦችም እንዲሁም ደግሞ የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሀሰን፣ የብልጽግና አመራሮች፣ የተለያዩ ፓርቲ አመራሮችም እንዲሁም ደግሞ ከዚህ ባለፈም ስማቸውን ያልጠቀስናቸው ምላሽ እየሰጡ ይገኛሉ። ይህንንም በተመለከተ የመንግስት ኮሚኒኬሽን አገልግሎት በትናንትናው ዕለት መግለጫ ሰጥቶ ነበረ። የጠቅላይ ሚኒስትሩን ወደ ግንባር መዝመት ተከትሎና የእሳቸውን ጥሪ ተከትሎ በርካቶች ምላሽ እየሰጡና በህብረተሰቡም ዘንድ መነቃቃት እየተፈጠረ እንደሆነ ነው የመንግስት ኮሚኒኬሽን አገልግሎት የገለጸው። በመግለጫው ታዲያ የተለያዩ ሀሳቦችም ተነስተውበት ነበረ። በተለይ ደግሞ ይህ ጦርነት በኢትዮጵያ ውስጥ የሚካሄድ ብቻ ሳይሆን የውጭ ጣልቃ ገብነት ያለበት እንደሆነ የሚያመላክት ነው። ከዚህ ጋር ተያይዞ በርካታ ኢትዮጵያኖችም ሌሎች የአውሮፓ ሀገራት ከኢትዮጵያ ላይ እጃቸውን እንዲያነሱ የሚጠይቁ ሰልፎችን መካሄዱ ይታወቃል። እንዲሁም ደግሞ ዳያስፖራው በተለያየ መልኩ ድጋፉን በማሳየትና በኢኮኖሚውም በህጋዊ መንገድ ገንዘቦችን በመላክ ድጋፉን እያሳየ ያለበት ሁኔታ እንዳለ ነው የተነገረው። ከዚሁ ጋር ባለፈ ደግሞ በተለይ ደግሞ ኢትዮጵያኖች እያሳዩ ያለው ድጋፍና ቁርጠኝነት በግንባር በመገኘት ብቻ ሳይሆን ደጀን በመሆንም እየታየ ያለ መሆኑን ነው ያነሱት።
ቁርጠኝነት፣ ድጋፍ፣
ከዚህ ባለፈ ደግሞ ኤምባሲዎች ላይም መግለጫ ሰጥተዋል። አንዳንድ ኤምባሲዎች ሰራተኞቻቸው ኢትዮጵያን ለቀው እንዲወጡ እየተናገሩ ይሁን እንጂ አሁንም ድረስ ሰራተኞቻቸውን እያስወጡ እንዳልሆነ፣ የሀሰት መረጃዎችን ግን እያሰራጩና በሀገሪቱ ላይ ሽብር እየተፈጠረ እንደሆነ ለማሳየት የሞከሩበት ሁኔታ እንዳለም ነው የተነሳው። እንግዲህ ከዚህ ጋር ተያይዞ በኢትዮጵያ ሉዓላዊነት ጣልቃ ለመግባት የሞከሩ የተለያዩ የኤምባሲ ሰራተኞችም በትናንትናው ዕለት እንዲለቁ፣ የአየርላንድ ኤምባሲ ሰራተኞችም እንዲወጡ የኢትዮጵያ መንግስት ማስጠንቀቂያ መስጠቱ ይታወቃል። እነዚህ ኤምባሲዎች በሀገሪቱ ውስጥ ኖሩም አልኖሩም ሀገሪቱ ትቀጥላለች። ሀገሪቱ እነሱ በተለይ አሜሪካ ሳይመሰረቱ በፊት ነበረች፣ አሁንም አለች፣ ወደፊትም ትቀጥላለች የሚሉ የተለያዩ በተለይ የማህበራዊ ትስስር ገጽ ተጠቃሚዎች ሀሳባቸውን ሲያንሸራሽሩበት ነበር። ነገር ግን እነዚህ ሀገራት ምን ያህል እጃቸውን አስረዝመው በሀገሪቱ ሉዓላዊነት ላይ ጣልቃ በመግባት በውስጥ ጉዳዩ ላይ እስከ እንወስን እስከ ማለት የደረሱበት እንደሆነ የሚያሳይ ነው የሚል የተለያዩ ሀሳቦች ሲንሸራሸሩበት ነበር።
ነገራችን ላይ የኢትዮጵያ መንግስት የወሰነው ውሳኔ ትክክለኛ አግባብነት አለው ብዬ ነው የማስበው። ምናልባት መዘግየቱ ካልሆነ በስተቀር ሊነሳ የሚችለው አየርላንድ በጸጥታው ጥበቃ ምክር ቤት issue ያልሆነውን ጉዳይ ወይ ደግሞ ጉዳይ መሆን የማይችልን ጉዳይ ሳይቀር በተደጋጋሚ ጊዜ እያነሳች ምን ያክል ስትሞግተን እንደነበረ።
ጥሪ ያቀረበች ስብሰባ ለማድረግ እየሞከሩ።
አዎ፣ እነዚህ ሀገር ሳይፈጠሩ እኛ ሀገር ነበርን። ያው እንግዲህ አንዳንዱ ነገር ከፍታና ዝቅታ በታሪክ አጋጣሚ ያጋጥማል። እንደ ማንኛውም ዓለምና ሕዝብ ያጋጠመን ነገር ደጀን አድርገው ነው እነሱ የሰበብ አድርገው ነው ይሄን ሁሉ ጫና ሲያደርጉ የነበሩትና ጸጸታቸውን እያየሁ ነበረ። የውጭ ጉዳይ ሚኒስቴር መስሪያ ቤታቸውን የአየርላንድ ይሄ ውሳኔ ከተወሰነ በኋላ ከዚህ በፊት ነበረ ይህን ጸጸት መናገር የነበረባቸው የሚሉ የማህበራዊ ትስስር ገጽ ሀሳቦችንም እያየሁ ነበር። በተቃራኒው ደግሞ የሩስኪ ቋንቋ ወይ ደግሞ በሩሲያ ቋንቋ የሩሲያ መንግስት የሰጠው መግለጫም ደግሞ ትናንት ሌሊቱንም እያየሁኝ ነበረ። አዲስ አበባ ላይ ምንም አይነት የጸጥታ ችግር የለም፣ ኤምባሲያችን የምንዘጋበት፣ ዲፕሎማቶቻችን የምናስወጣበት ምንም አይነት የጸጥታ ስጋት የለም የሚል ቁርጥ ያለ ምላሽ ቻይናም ሩሲያም በዚህ ደረጃ ሲያወጡም የተጋራንበትን ነገር እያየን ነው። እንግዲህ በዚህ አስከፊና ጭንቅ ጊዜ ከኢትዮጵያ መንግስት ጋር እየቆሙ ያሉ ሀገራት ስሜታቸው እንደምን ያለ ነው የሚለውን ሳይቀር እንድንረዳ ትልቅ እድል የፈጠረልን ይመስለኛል።
አዎ፣ ከዚህ ከአይርላንድ ጋር ተያይዞ እንግዲህ በተለያዩ አጋጣሚዎች በተለይ አሜሪካን፣ እንግሊዝ እና አይርላንድ፣ ጀርመን ጨምሮ የአዲስ አበባ ውስጥ ያሉ ዲፕሎማቶች ወይም ደግሞ ከነሱ ጋር የሚሰሩ NGO ዎችም ጭምር እንዲወጡ በተደጋጋሚ ጥያቄ ሲያቀርቡና ምክር ሀሳብ ሲሰጧቸው እንደነበረ ይታወሳል። ነገር ግን ትናንትና በወጣው መግለጫ ደግሞ የአይርላንድ አራት የኤምባሲው ሰራተኞች ላይ የነበረው ነገር አደገኛ እንደሆነ የኢትዮጵያ መንግስት ባሳወቀው ምክንያት መልሰው ጥያቄ ሲያነሱ ትመለከታለህ። ከትናንት ወዲያ ከዛ በፊት ማሳሰቢያ ሲሰጡ ነበረ። አሁን ግን መንግስት ደግሞ አይ ውጡልኝ በዚህ አንድ ሳምንት ውስጥ ሲል መልሰው መረበሽና መጨነቅ ሲከተቱ ትመለከታለህ።
አዎ፣
እና ይሄንን ኢትዮጵያውያን በደንብ ማጤን፣ መገንዘብ፣ ማየትና ማስተዋል ያስፈልጋል።
በነገራችን ላይ ልክ ነው። ከዚህ በኋላም እኔ እንግዲህ አሜሪካን ጨምሮ ምዕራባውያን የሚፈበርኳቸው የሀሰት ፕሮፓጋንዳ ዜናዎች ይኖራሉ ብዬ ነው የማስበው። አዲስ አበባ ላይ ችግር እንደተፈጠረ የሚያስመስሉ ወይ ደግሞ ማህበረሰቡ አለመረጋጋት ውስጥ ያለ የሚያስመስሉ ዘገባዎችን ሊያወጡ ስለሚችሉ ያው ከስር ከስር እየነቃን እኛ መረጃዎችን እያጋራን ማህበረሰቡም ለዚህ ሊመጥን የሚችል ምላሽና ስነ ልቦናውን እንዲያጠናክር ማድረግ የሚችሉ ነገሮችን ገፋ አድርገን መሄድ ያለብን ይመስለኛል። ያው ጦርነቱ ከነዚህ አሸባሪ ቡድኖች ጋር ብቻ አለመሆኑን ቀደም ሲል እኛም ስናነሳው ነበረ በስፋት። ማህበረሰቡም የኢትዮጵያ ሕዝብም ይሄን በጥንቃቄ ይረዳዋል ብዬ አስባለሁኝ። ይሄን ሊመጥን የሚችል ነገር ግን በተደጋጋሚ ጊዜ እንግዶችንም እየጋበዝን እየተቃጣብን ያለው አዳዲስ የኃይል አሰላለፍ አሁንም ቢሆን ከነበረው ተቀጽላ ስለመሆኑ ሊያሳይ የሚችል ግን በእርግጠኝነት ሁሉንም ነገር ተሻግረን ደግሞ ለትዝብት ሀገራትን ከኋላችን አድርገን እኛ ከፊት የምንሆንበት እድል በጣም ሰፊ ነው ብዬ ነው የማስበው።
አዎ፣ እነዚህ የምዕራባውያን ሚዲያዎች የተሳሳተ መረጃ ከማስተላለፍ ባለፈ የኢትዮጵያን እውነታ የሚዘግቡበት አንድምታ ራሱ የተሳሳተ ነው። አሁን ለምሳሌ የጠቅላይ ሚኒስትሩን ወደ ግንባር መዝመት፣ የአትሌቶችን ታዋቂ አትሌቶችን ወደ ግንባር ለመዝመት መወሰን፣ እነዚህን ራሱ ዘግቦታል። ግን የዘገቡበት አንድምታ እነሱ በሚፈልጉ ቅርጽና መልክ ነው እያሰራጩ ያሉት። ዓለምን ለማሳሳት እየሄዱ ያለበት ርቀት በጣም የሚያስገርም
በጣም የሚገርመው ማስቱን ስታነሺ የሰላም ኖቤል ተሸላሚው ወደ ግንባር ሄዱ ይላል። ማለት ምን እንደሚያገናኘውም አይገባኝም። እና ታዲያ የሀገር የግዛት አንድነት እየተናጋ ጋቢ ለብሶ እንዲጠብቃቸው የሚፈልጉት በጣም ነው ማለት ይሄ እኛ ምን እንደሆንን አለመረዳትም ነው።
አለመረዳት ነው።
ማለት የኢትዮጵያን ሕዝቦች ጠቅላይ ሚኒስትሩ ምናልባት በዚህ የታሪክ አጋጣሚ ወታደርም ስለነበሩ እያንዳንዱን ነገር ስለሚያውቁት ዘመቱ እንጂ ከዚህ በፊትም ስለ ሀገር ክብር፣ ስለ ግዛት አንድነት መናጋት ሲባል ክብራቸው ከሀገር አይበልጥም ያሉ ንጉሰ ነገስቶቻችን ምን ያክል በጦር አውድ ውስጥ ገብተው አሁን እኛን ለሚዘባበቱ ሀገራት ሳይቀር የነጻነት ቀንዲልና ምልክት እንደሆኑ አልተረዱትም። በታሪክ አጋጣሚ
ተረድተውታል፣ ግን ያንን እውቅና መስጠት አይፈልጉም።
አይፈልጉም።
መስጠት አይፈልግም።
እውቅና መስጠትም አይፈልጉም። ይሄን ነገር እንኳን understand ቢያደርጉት ወይ በጥልቀት እንኳን ሊረዱት ቢችሉ በታሪክ አጋጣሚ መሪዎቻችን የእኛ ክብር ከኢትዮጵያ ክብር አይበልጥም የሚለውን ጽንሰ ሀሳብ ይዘው ምን ያክል በጦር አውድ ውስጥ ተዋድቀው ነፃ እንዳደረጓት መረዳት የሚችል ስነ ልቦናቸውን ሙሉ በሙሉ አይናቸውም ልቦናቸውም ተዘግቷል እና ይሄ የዘገባቸው style በጣም
ቀደም
ለማሸማቀቅ የሚሄዱበት ነው።
ግራ ነው የሚያጋባው።
ማሸማቀቂያ ነው፣ ለማሳፈር ነው የሚጠቀሙበት። ሁሉን ነገር በእነሱ ቅኝት ውስጥ እንዳስገቡት መርሳት የለብንም። ያው የ Nobel Prize award ሲሉም የ calculation እንደሌለው እርግጠኞች መሆን የለብንም።
ምንም ጥርጥር የለውም።
ብዙ ነገሮች አሉ። ይሄ ማለት ግን የ Nobel Prize award አይገባቸውም ነበር በወቅቱ የሚል አቋምም የለንም። ግን እንደዚህ አይነት setup ኦች አይሰሩም ብሎ እነሱን ደግሞ ማመን አያስፈልግም እና አሁን ላይ እንዳለ
አውዱም ይለያያል እንጂ ወይ ነው። አሁን ለምሳሌ ጠቅላይ ሚኒስትሩ የኖቤል ሽልማት ሲሸለሙ የነበረው መስፈርትና አሁን ያለው የሀገሪቱ ነባራዊ የፖለቲካ ትኩሳት እጅግ በጣም ማዶ ለማዶ ነው።
ሁኔታ
ይሄኛው የግዛት አንድነትን ለማስጠበቅና እነሱ ሳይቀር እየተሳተፉበትን ያለውን ጦርነት ሀገሪቱን ነፃ አድርጎ ነፃ ሕዝብ ለማውረስ እየተደረገ ያለን በዓለም አደባባይ ብዙ የፍትህ ጦርነቶች እኮ ተደርገዋል አደለ? እና አብርሃም ሊንከን ከዛሬ 190 ወይ 200 ዓመት ሊጠጋ በሚችል ደረጃ በአንድነት ኃይሉና በባሪያ አሳዳሪው ኃይሉ መካከል የነበረውን ጦርነት አሜሪካ ልትከፋፈል ጫፍ ላይ ደርሳ እነሱ ባይደርሱ ኑሮ አሁን ያለውን ሀያልነቷን እስካታገኝ ድረስ ትልቅ አደጋ ተጋርጦባት የነበረውን ጊዜ በጦርነት ነው። እንደውም እነሱ 4 ዓመት በሚጠጋ ጊዜ ነው አብርሃም ሊንከን ያን ሁሉ ዓመት ነው ፍዳና መከራውን ሲያይ ነበር በጦርነት። ይሄን ነገር ዘንግተው የእነሱ ሚዲያዎች ኢትዮጵያ ውስጥ እየተደረገ ያለውን የህልውና ዘመቻ፣ የህግ ማስከበር ዘመቻ፣ የልዕልና፣ የክብር፣ የነፃነትን ጉዳይ ለማደባበስ እየሄዱበት ያለው መንገድ የምንረዳው እንረዳዋለን። Anyways በታሪክ አጋጣሚ ውስጥ
በነገራችን ላይ ያው ቀደም ብላችሁ እንዳላችሁት በተለይ ከዚህ ከ Nobel Peace Prize ጋር በተያያዘ በርካታ የማህበራዊ ትስስር ተጠቃሚዎችም ይህ የነጻነት ጉዳይ በዚህ የሚሸጥ አይደለም፣ ጠቅላይ ሚኒስትሩ ስለሚገባቸው ነው ይህንን ሽልማት እነሱ ስለሰጧቸው ሳይሆን ስለሚገባቸው ነው ሽልማቱን ያገኙ።
ትክክል ነው። አዎ።
የሀገር ነጻነት ደግሞ ከዚህ ሽልማት ጋር ምንም የሚያገናኘው ነገር የለም ሲሉ በርካቶችም በእነዚሁ ሚዲያዎች ስርም አስተያየት ሲሰጡበት የነበረ ነው። ብዙ ኢትዮጵያኖች በተለይ ደግሞ የነዚህ የሀሰት መረጃዎችን በሚያሰራጩ ሚዲያ በሚለቁት ዘገባ ስር አስተያየታቸውን ያሰፍራሉና የኢትዮጵያን እውነታ በሚገልጽ መልኩ እያነሱት ይገኛሉ። ወደ ቀጣዩ መረጃችን ስናልፍ ቀደም ብላችሁ በሰፊ ሽፋን እየሰጣችሁት ያለው በርካታ የማህበራዊ ትስስር ገጽ ተጠቃሚዎችም እየተጋሩት ያለው የአሸባሪውን ህወሓት ለመታደግ የተካሄደው ሚስጥራዊ ውይይት ነው።
ጥሩ እስኪ
እንግዲህ በስፋት አንስታችሁታል። እንግዲህ ይህ ውይይት በተለይ ደግሞ አሁን ላይ አሸባሪው በጠቅላይ ሚኒስትሩን በግንባር ሄደው ጥቃት እየደረሰበት ባለበት ወቅት ከሱን ለማዳን የተደረገ ውይይት ነው። በኢትዮጵያ የሽግግር መንግስት ለመመስረት የታለመ አይነት ውይይት ነውና በርካቶች ከዚህ ሀሳብ ቀደም ብላችሁ በስፋት ስላነሳችሁት ሀሳቡ ላይ አልሄድም። ነገር ግን የማህበራዊ ትስስር ተጠቃሚዎች ያነሱትን ሀሳብ ስናነሳ እነዚህ የምንመለከታቸው እነ ብርሃነ ገብረ ክርስቶስ፣ ፕሮፌሰር ኤፍሬም ይስሐቅን ጨምሮ ሌሎችም የውጭ ዲፕሎማቶች ስማቸውን ለመጥቀስ ያህል ቀደም ብላችሁ ጠቅሳችሁታል። ፕሮፌሰር ኤፍሬም ይስሐቅ፣ ዶክተር እሌኒ ገብረ መድህን፣ አምባሳደር ብርሃነ ገብረ ክርስቶስ፣ ፕሮፌሰር ጥላሁን በየነ፣ አምባሳደር በቀለ ገለታ፣ ዶክተር ታደሰ ወሂብ፣ ወይዘሪት ኩለኔ ጀለታ እንዲሁም ሁለት ምዕራባውያን ዲፕሎማቶች ይገኙበታል። በዚህ ውይይት ላይ ግን በጣም ብዙዎችን ያስገረመ መረጃ ሆኖ ነው ከትናንት ምሽት ጀምሮ ሲጋሩት የነበረው። እነዚህ ኢትዮጵያን በዓለም አደባባይ ከፍ አድርገው ለማቆም ሲሰሩ የነበሩ ትልልቅ አክብሮት ያላቸው ሰዎች በዚህ ደረጃ ኢትዮጵያን ለማፍረስ የሚደረግ ውይይት ላይ መሳተፋቸው ብዙዎችን ያስደነገጠና እነዚህን ሰዎች አልጠበቅናቸውም ነበር የሚል አስተያየት በጣም በበርካታ የማህበራዊ ሚዲያ ትስስር ተጠቃሚው ዘንድ ሲንሸራሸር የነበረ ሀሳብ ነው። ብዙዎች በጣም ድርጊቱን እያወገዙ እየተጋሩት ይገኛሉና ሰፋ ያለ ሽፋን ስለሰጣችሁትም ግን
በሰፊው እንሄድበታለን። በነገራችን ላይ ይሄ ነገር እዛ እንግዲህ ለትምህርትም ለምንም አጋጣሚ ኢትዮጵያ የላከቻቸው በሕክምና በምንም ብለው የወጡ ናቸው። እነዚህ ግለሰቦች በጣም በሚያሳፍር ሁኔታ ስምና ክብራቸው ተጠቅመው ኢትዮጵያ ነው እዚህ ያደረሰቻቸው።
ትልቅ
አሉ እንኳን ሊባሉ ቢችሉ ኢትዮጵያ አሉ ብላ የምትጠራቸው ግለሰቦች የነበሩ ናቸው እና በአንድም በሌላ መንገድ የክህደት እንቅስቃሴያቸው ከማን ጋር ውግንናቸው እንደሆነ ሀገር ወገቧ በጎበጠና ዘንበል ያለ ጊዜ ባጋጠማት ጊዜ ምን ያክል ሀገርን ለማፍረስና ለማዳከም እየሄዱ ፕሮፌሰር ኤፍሬም ይስሐቅ፣ ዶናልድ ያማሞቶ በመቁረቢያ እድሜያቸው እንደዚህ አይነት ነገር እና በማምሻ እድሜያቸው በጣም የማይጠበቅ ነገር ላይ በግሌ እኔ በጣም አፍሬ ያለው ያስደነግጣልም።
በመገኝ አዎ፣ አይ በጣም ብዙ ሰዎች ይሄ ነው አንተ የተሰማ ስሜት ነው ያተሰማቸው።
ማለት የኢትዮጵያን ጉዳይ በቅርበት
ምናልባትም ከነዚህ ሰዎች በመሀል ላይ መቆም እንኳን አንድ ነገር ነው። መሀል ላይ መቆም ገብቶሃል አይደለ? ከመንግስትም ወገን ወይ ከዛኛው ከሽብረኛው የምትለው እንደ ሀገር በሀገር በዚህ ሀገር በቀል በሆነ መንገድ እናስታርቅ ምናምን የሚል ሀሳብ እንኳን የለውም። እንዳለ የአንድ ወገን ሀሳብ ነው የቀረበው፣ የአንድ ወገን ብሶትና በደል ነው የቀረበው። ለዚህ መፍትሄ ደግሞ ምንድን ነው ስትል ኢትዮጵያውያን ሙሉ የሚረግጥና የሚደፈጥጥ ሆኖ ነው የምታገኘው። ቀደም ሲል ስናነሳ ነበር ምርጫ ኢትዮጵያ ውስጥ በአንጻራዊ መንገድ በዚህ ዓመት የተካሄደው ምርጫ በአንጻራዊ መንገድ የተሻለ ምርጫ ሆኖ አልፏል። ብዙ ኢትዮጵያውያንም በነቂስ ወጥተው መርጠዋል። ብዙ መልካም ጎኖችም የታዩበት ምርጫ ነበር።
ምንም ጥርጥር የለውም።
እነዚህን ኢትዮጵያውያንን በዚህ ደረጃ ለመግፋት መነሳት በራሱ የንቀት ጥግ ነው ብለህ ልትወስድ ትችላለህ። ከዛ ውጭ ግን እኔ እነዚህ ሰዎች ይጠበቅባቸው ነበር ወይ? እናከብራቸው ነበር፣ ሞዴል እናደርጋቸው፣ አርአያ የምናደርጋቸው ሰዎች ናቸው። በቃ የሆነ ችግር ሲፈጠር ድረሱልን የምትላቸው ሰዎች ነበሩና በዚህ ደረጃ ቀደም ስትል ወለል ላይ መገኘት ተገቢ ነው ወይ የሚለውን ስታስብ ትንሽ ያስደነግጣል። ብዙ ኢትዮጵያውያንም ለዚህ ነው ያዘኑት።
በጣም አሳፋሪ ያውቁታል እኮ anyways ጥቅምት 24 የተደረገውንም በራሳቸው አንደበት የራሳቸው የጦር መሪ ነን የሚሉ ቃል አቀባይ ነን የሚሉ ጦርነቱ ራሳቸው ጀምረው መከላከያን እንዳረዱት ያልተገባ ነገርም በሴቶች ጡት እስከ መሸለት ድረስ እንደደረሱ በደንብ በሚገባ እኮ ያውቁታል። ይሄን ሁሉ ግፍና መከራ ከዛሬ 30 ዓመት 27 ዓመት በፊት ሲያደርጉት የነበረው ማለት ተስፋው ያልመከነ ወጣት የለም። በእነሱ ዘመን ያላለቀሰች እናት የለችም። በመጦሪያ እድሜው እስር ቤት ገብቶ ጥፍሩ ያልተነቀለ ኢትዮጵያዊ የለም። ምን ያልተደረገ መከራና ግፍ አለ እዚህ ሀገር ላይ? ሁሉም ነገር በምድር ላይ ያለውን ክፋት አለማምደውታል ለኢትዮጵያ ሕዝብ። ይሄን ሁሉ ነገር እነዚህ ግለሰቦች ያውቃሉ በሚገባ። ቢያንስ ቢያንስ እንኳን እየተደረገ ያለውን ነገር ኮንኖ እጃቸውንም ሰጥተው ወደ ፍትህ አደባባይ የሚመጡበትን ነገር ማድረግ የተገባ ነበር። ምክንያቱም የትግራይን ሕዝብ ለታሪክ ነጋሪ እንዳይተርፍ እያደረጉ እያስጨረሱ ያሉት እንደነዚህ ያሉ ሰዎች ናቸው። ምንም ጥርጥር የለው። ወጣቱ ህፃናት፣ ለጦርነት እድሜያቸው ያልደረሱ ህፃናት የተማረኩትን እያየናቸው ነው አይደለም የሚናገሩትን ነገር። አዛውንት በመቁረቢያ እድሜያቸው፣ በማምሻ እድሜያቸው፣ ብዙ ሊጦሩ በሚችልበት እድሜያቸው እየማገዱ ወደ ጦርነት እየሰደዷቸው እንደሆነ ያውቃሉ። እንግዲህ አሁን ኢትዮጵያ ያለችበትን ነገር ደግሞ ተረድቶ መፍትሄ ለማፈላለግ መጣር አንድ ነገር ነበረ። ግን የተደረገውን ነገር በግልባጭ ከነዚህ ሰዎች ጋር ሲዶልቱ መገኘታቸው እና መጋለጣቸው ከነዚህ ሰዎች ጋር ያሳለፍናቸው ጊዜያቶች በሙሉ ወደኋላ መለስ ብለን ራሳችን እንድንጠይቅም ያደረገ ይመስለኛል።
አዎ ትክክል ነው። ብዙዎችን ያስደነገጠ የሚያስገረመ መረጃ ስለነበረ ነው ወደዚህ ያመጣ ነው። ሌላው መረጃችን እንግዲህ አዲስ አበባ በሚገኘው የተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክ ኮሚሽን ቅጥር ግቢ ውስጥ ሲደረግ የነበረ ድራማ መልክ የሆነ ቪዲዮ ተለቋል። ከትናንት ምሽት ጀምሮ እሱም ብዙዎች እየተጋሩት ይገኛሉ። እንግዲህ በመዲናዋ ውስጥ ሰላም የሌለ ለማስመሰል የተቀረጸ ነው። በስልክ የተቀረጸ ይመስላል። እንግዲህ ይህ የአመፅ ድራማን የሚያሳይ ነው። በቪዲዮ ላይ ከውጭ ለአመፅ መሰል እንቅስቃሴዎች የተዘጋጁ ሰዎች አሉ። እዚህ ጋር ድንኳን መሰል ነገር ውስጥ ያሉ ናቸው። ከተቋሙ የጥበቃ ሰራተኞች ምልክት ሲሰጣቸውና የተለያዩ መፈክሮችን የያዙ አርማዎችን ይሰጧቸዋል። ከዛ በኋላ ወደ ቅጥር ግቢው በመግባት አመፅ እንደሚፈጥሩ ሲፈጥሩ የሚያሳይ ምስል ነው። እንግዲህ ይህንን ቀርጸው በከተማ ውስጥ እንግዲህ ሰላም የሌለ ለማስመሰል ሊሞክሩ እንደታሰበ ወይም ደግሞ እንደዛ ሊመስል የሚችል ነገር ነውና በርካቶች እንደዚህ አይነት ነገሮችን ልናይና ልንጠነቀቅ ይገባል ነው ያሉት። በግለሰብ ስልክ ካሜራ የተቀረጸ ነው እንግዲህ።
እዚህ እንትኑ ላይ ጥበቃው ነው የሚሰጣቸው መፈክሩን።
አዎ ከውስጥ ተነጋግረው ይወጣሉ።
ራሳቸው የተደራጁ ሰዎች አሉ።
አዎ
ቀደም ሲል ያልኩት ነገር እኮ ነው።
ይገርማል በጣም።
የተዘጋጁ ሰዎች አሉ።
በየተቋማቱ
እነዚህ ሰዎች እንግዲህ አመፅ ለመፍጠር የሚያደርጉት ትዕይንት በማስመሰል ነው እንግዲህ ከምልክቱ በኋላ ድራማውን ይሰራሉ ማለት ነው እና በሩ ተከፍቶ እንዲገባላቸው ይደረጋሉ።
እሺ።
ከዛ በኋላ ወደ ቅጥር ግቢ ውስጥ ከገቡ በኋላ ሲጮሁ እንደዚሁ የተለያዩ ተግባራትን ሲፈጽሙ የሚያሳይ ነው።
እንዴት
እንግዲህ ከዛው አካባቢ በርቀት በግለሰብ ደረጃ የተቀረጸ ነውና እነዚህ የምናምናቸው ምዕራባውያን ምናልባት እንደዚህ አይነት ድራማዎችንም እየሰሩ የዓለም አቀፉን ማህበረሰብ እይታ ለመቀየር ወይም ደግሞ በሀገሪቱ ላይ ሰላም የለም ለማለት ለማስመሰል እየጣሩ ሊሆን ይችላል እና ብዙዎች ልናየው ትኩረት ልንሰጠው
አዎ ትክክል ነሽ።
በነገራችን ላይ እውነት ነው።
ልንረዳው ይገባል።
አሁንም ቢሆን የደህንነት ኃይሉ፣ የጸጥታ ተቋማቱ፣ ብሔራዊ ደህንነት ኃይሉ ማለት ነው የኢትዮጵያ ሰፊ የሆኑ ስራዎችን እየሰራ ቀድሞ ነገሮችን ከስር ከስር ማክሸፍ አለበት ብዬ አስባለሁ። አንደኛው ማሳያ ይሄ ነው። አፍንጫችን ላይ የተቀመጠ ከተማ ራሳችን ያቋቋምነው ነው። ኢሲኤ ማለት በጣም ረዥም ዓመትን ቀዳማዊ ኃይለሥላሴ ያቋቋሙት ተቋም ነው። በዚህ ተቋም ላይ ኢትዮጵያ ብዙ ዓለም አቀፋዊ ስብሰባዎችን እያደረገች አቋሟን የሚያሳየችበት፣ ብዙ የአፍሪካ ሀገራትን እና የዓለም ሀገራትን ለማስተባበር ሰፊ የሆነ ሙከራ ሲደረግበት የነበረ ተቋም ነው። በራሳችን ተቋም በራሳችን ልጆች እንደዚህ ያሉ ነገሮች ሲደረጉ የኢትዮጵያን ክብር አሳንሶ እንደማየት ተደርጎ ሊቆጠር የሚችል መሆን አለበት። አሁን እየተደረገ ያለውን የሕግ ማስከበር የህልውና ዘመቻ መጻረር እንደሆነ፣ ማንኳሰስ እንደሆነ፣ ማሳነስ እንደሆነ በደንብ በቃ መሰመር ቁርጥ ያለውን ነገር መታወቅ መቻል አለበት። ራሳችን ባቋቋምነው ተቋም ለዓለም ይተርፋል እያልን ብዙ ሀሳቦችን ስናንሸራሽርበት በሚገኘው ተቋም ውስጥ እንደዚህ ያሉ ግለሰቦች መኖራቸው በጣም አሳፋሪ ነው። አሁንም ድራማው ይቀጥላል። ያው ግልጽ ነው። ያው የኢትዮጵያ ሕዝብ ቀድሞ የሚረዳቸው ነገሮች ስላሉ ነው እንጂ።
አሁን እንዲህ አይነት ድራማ የሆነ ተቋም ይሰራል ብለህ ማሰብ ትንሽ ከባድ ነው፣ ግን ይገርማል።
አዎ
ለማንኛውም
አዎ ያው ሲኤንኤን እና አልጀዚራ አሁን እንግዲህ ይሄን ይቀበሉትና
ያራግቡታል
ያራግቡታል።
በጣም አሳፋሪ ነገር እኮ ነው እየተደረገ ያለው።
ለማንኛውም ህብረት
ምልሽ በዓለም በጣም ድሃ የሆነ ሀገር፣ ለማደግ ተስፋ ያለው ሀገር የኢትዮጵያ ሕዝብ፣ ምዕራባውያን በዓለም ጫፍ ላይ የደረሱ ናቸው። ከኛ ጋር ነው አንገት ለአንገት እየተናነቁ ያሉት እኮ። ምን አለ አቻቸው ጋር እንደው እንደዚህ ያሉ ስራዎችን ሊሰሩ ቢችሉ። ግን ተስፋ አለን። ተስፋችን እስከምን ድረስ ሊሄድ እንደሚችል ደግሞ አሳምረው ያውቁታል። ይሄ ምንም ጥርጥር የሌለው ነው። ዛሬ ስለ ኢትዮጵያ ክብር፣ ስለ ግዛት አንድነት፣ ስለ ክብሯ ሲሉ ራሳቸውን አሳልፈው የማይሰጡ ግለሰቦች የላትም ይች ሀገር። መሪዋ ሳይቀር አውደ ውጊያ ላይ ነው ያለው። እንደዚህ ያለውን ነገር በሚገባ ለዓለም ማስተማር የቻልን የነፃ ሀገር ህዝቦች አሁንም ነፃነታችን ነፃ በምንከፍለው ነፃ በምናገኘው ሳይሆን ስለ ነፃነት ሲባል በሚከፈለው ምንዳና ዋጋ የኢትዮጵያን ነፃነት የሚያጸኑ ግለሰቦችና መሪዎች እንዳሏት በሚገባ እያሳየንበት ያለው ጊዜ ስለሆነ ይሄንም እንሻገረዋለን።
ህብረተሰቡ ለማንኛውም እንደዚህ አይነት የሚሰራጩ መረጃዎችን በእርግጥ አሁን ላይ ነቅቷል። ምን አይነት ዓለም አቀፍ ሚዲያዎች በኢትዮጵያ ላይ ምን አይነት አቋም እንዳላቸው ተረድተዋል። እያሰራጩ ያለውን መረጃ ከእውነት የራቀ መሆኑን ስለተረዳ ለኢትዮጵያኖች ይህንን መረዳት ግልጽ ነው። ምናልባት ሌሎች የዓለም አቀፍ ማህበረሰቡን ሊያዘናጉበት ይችሉ ይሆናል። ለማንኛውም እንደዚህ አይነት መረጃዎች እየወጡ ነው። ያው ቀድመው እንዲረዱት ብዙዎች እየተጋሩት ስለሆነ ነው ወደዚህ ያመጣ ነው። እንግዲህ ከዚሁ ከሀገራችን ጉዳይ ወጣ ስንል ከውጭ ወዳገኘ ነው አንድ አስተማሪ የሆነ ቪዲዮ ነው የምንሻገረው።
እሺ።
የማየት እክል የገጠማቸው ሰዎች በቻይና በአንድ ኩባንያ ውስጥ ተግባራቸውን እየፈጸሙ እንደሆነ ነው። በዚህ በምስሉ ላይ የምንመለከታት ጁቶንግ ትባላለች። የማየት እክል የገጠማት ወይም አይነ ስውር ናት። ነገር ግን በማህበራዊ ሚዲያ በአርታኢነት ወይም በኤዲተርነት ነው እየሰራች ያለችው።
这个图片是我们的 美工同事做好之 后帮我做的标注，所以我知道 它的大致的 内容。
የእሷ ተሞክሮ እንግዲህ ለብዙዎች ይሆናል በማለት ነው። እንግዲህ ከምትጠቀማቸው እነዚህ ጽሁፎችን ትጽፋለች። ከምትጠቀማቸው ጽሁፎች ጋር አያይዛ የምታወጣቸው ምስሎች ወይም ፎቶዎችን ሌሎች የስራ ባልደረቦቿ ምን እንደሆነ ማስታወሻ ይጽፉላታል እና ምስሎቹ ምን እንደሆነ በትክክል መረዳት እና ማወቅ ስለምችል ከምጽፋቸው ጽሁፎች ጋር አያይዤ ለማህበረሰቡ አቀርባለሁ ነው ያለችው። እንግዲህ ይህንን ከጆሮ ማዳመጫው ጋር በተያያዘ screen ን የሚያነብ ቴክኖሎጂ ነው ወይም ሶፍትዌር ነው። በደንብ እንድትረዳው ያረጋታል። ከባልደረቦቿ ጋር ሆና ትሰራለች። እንግዲህ በቤጂንግ ውስጥ የሚገኘው ይህ company በተለይ ለዓይነ ስውራን መተግበሪያዎችን የሚያበለጽግ ነው እና በአንድ ሶስተኛ የሚሆኑት ሰራተኞችም ከዚሁ የማየት እክል የገጠማቸው ሰዎች ናቸው። ለእነሱ እድል ለመስጠት በሚል ነው። እነሱ በዛ በሚኖራቸው ቆይታ ውስጥም እነሱን የሚመሯቸው ውሾቻቸውንም ማቆያ ስፍራ በማዘጋጀት ቦታ ለእነሱ ምቹ በማድረግ ሁሉ እየሰራ ይገኛል። ጁቶንግ በዚህ company ውስጥ መስራት የጀመረችው ከ3 ዓመት ቀደም ብሎ ነው። ነገር ግን በተለያዩ company ዎች ለመስራት በእሷንን ጨምሮ ሌሎችን እንደዚህ አይነት እክል የገጠማቸው ሰዎች ብዙ ተግዳሮቶች ይገጥማቸዋል እና ነገር ግን ይህ company እያደረገ ያለው ነገር በጣም ትልቅ ነገር ነው። እሷ እንግዲህ ባስተላለፈችው መልእክት እንደዚህ አይነት አካል ጉዳት የደረሰባቸው ሰዎች አንችልም ብለው ሳይቀመጡ በውስጣቸው ያለውን አንድ ነገር በመውሰድ ከኔ ሊማሩ ይችላሉና ወደፊት አንድ እርምጃ እንዲሉ ስትል መክራለች ማለት ነው።
አዎ፣ የዓለምን የስነ መንግስት አስተዳደር፣ የሳይንስ፣ የቴክኖሎጂ እንቅስቃሴ በጠቅላላ የቀየሩ አካል ጉዳተኞች በምድራችን ላይ ስለመኖራቸውም ሌላኛው ማሳያ አድርገሽ ነው ያቀረብሽልን እና እናመሰግናለን።
መልካም ቀን ይሁንልሽ
አመሰግናለሁ። መልካም ቀን።
ማስቱ መልካም ቀን ይሁንልሽ።
ማስተዋል።